ዓለማችን እንደሱ ያለ ባለሀብት አይታ አታውቅም። በአንድ ዓመት ሀገርን ጠቅልሎ የሚገዛ ሀብት ወደ ግል አካውንቱ የሚያስገባ ሰው ነው። አሁን ያለው ሀብት አንድን ሀገር አልፎ ከአንድ በላይ የሆኑ ሀገራትን ማስተዳደር የሚችል ሰው ነው ኢሎን መስክ።
As a kid, I was wondering kind of what's the meaning of life? Like, why are we here? What's it all about? Important mistake I see smart people making is assuming that they're smart.
በፎርብስ በሚወጣ የሀብታሞች ዝርዝር የሀብት መጠኑ ከ2 ቢሊዮን ዶላር በመያዝ የፎርብስ የዓለማችን ቢሊዮነሮችን ዝርዝር ለመጀመሪያ ጊዜ ከገባ በኋላ የሀብት መጠኑን በማሳደግ ከጊዜ ወደ ጊዜ ከፍ ያለ ሲሆን፣ አሁን ላይ የዓለማችን ቁንጮ ባለሀብት ዝርዝር ውስጥ በመገኘት እስከ ዓለም አንደኛ ባለሀብትነት ደርሷል። ኢሎን መስክ የሀብት መጠን በየጊዜያቱ የሚለያይ ቢሆንም በዓለም ላይ ከፍተኛ ገንዘብ በማግኘት ቀዳሚ የሆነ ቢሊዮነር ነው። በ2021 እንደ አውሮፓውያን አቆጣጠር ላይ 340 ቢሊዮን ሀብት መጠንም ይዞ ተገኝቶ ነበር። ኢሎን መስክ ይህንን ከፍተኛ ሀብት ማግኘቱ እንዳለ ሆኖ ከፍተኛ ሀብት መጠኑን በማጣት በጃፓኑ investor በ2000 እንደ አውሮፓውያን አቆጣጠር ተይዞ የነበረውን 56.6 ቢሊዮን ዶላር ሀብት የማጣት የዓለምን ሪከርድ ኢሎን መስክ በከፍተኛ መጠን በማሻሻል በ182 ቢሊዮን ዶላር በአንድ ሳምንት የሀብት መጠኑን በማጣት በከፍተኛ ገንዘብ መጠን ያጣ በማለት በገንዘብ ማጣት ሪከርድ ስለሰበረ ኢሎን መስክ የዓለማችን Guinness World Record ከፍተኛ የሀብት መጠን በማጣት በማለት ስሙ ሊሰፍር የቻለ ልዩ ባለሀብት ነው። ይህ ሁሉ ገንዘብ አጥቶ ኢሎን መስክ ድሃ ነው የሚሆነው ብለው የምትገምቱ ከሆነ ተሳስታችኋል። ይህ ሁሉ ገንዘብ አጥቶ ግን ኢሎን መስክ የ145 ቢሊዮን ዶላር ሀብት ባለቤት ነበር። ኢሎን መስክ በዓለም ላይ የሚሰራቸው ቢዝነሶች አብዛኞቹ የወደፊቱን ቀድሞ የሚመለከቱ ናቸው። ከእነዚህም ኢሎን መስክ በፈረንጆቹ 2016 እንደ አውሮፓውያን አቆጣጠር በ100 ሚሊዮን ዶላር ካፒታል የመሰረተው ኒውሮሊንክ የተሰኘ የሰውን አእምሮ ከማሽን ጋር በቀጥታ ለማገናኘት ያለመ ኩባንያ ይገኝበታል። ይህ ኩባንያው ዓላማ የሰው ልጅን አእምሮ ከሰው ሰራሽ ቴክኖሎጂ ጋር በማዋሃድ የሰው ልጅን ብቃት ለማሳደግ ታስቦ የተቋቋመ ነው። ይህ በዚህ ድርጅት የሚመረተው device በሰው ጭንቅላት ውስጥ የሚቀመጥ ሲሆን የሰው ልጅ የማስታወስ ብቃት እና የኮምፒውተር ጋር የሚያደርገውን የሰው ልጅ መስተጋብር ያሳድጋል ተብሏል። ይህንም ድርጊት በአሳማ ላይ ሞክሮት ነበር። ኢሎን መስክ አንድ ገርትሩድ የተሰኘ አሳማ ላይ ጭንቅላት ውስጥ 1 ሳንቲም የምታክሏን ኒውሮሊንክ በመቅበር ይህም የኒውሮሊንክ መሳሪያ በመታገዝ አሳማው የምታሸተውን ነገሮች በ signal መልክ ወደ ኮምፒውተር አስተላልፎ ለእይታ አብቅቷል። እንደ ኢሎን መስክ ከሆነ አሳማው መሳሪያው ከተቀበረላት የቆየች ቢሆንም እስካሁን በሙሉ ጤንነት ላይ ትገኛለችም ብሎ ነበር በወቅቱ። ኢሎን መስክ በመቀጠልም ወደፊት እንዲህ አይነት መሳሪያ በሰው ጭንቅላት ውስጥ በመግጠም የተለያዩ ምክንያት ሰውነታቸውን መታዘዝ ላቆመባቸው በቀላሉ ስልክ እንዲጠቀሙ፣ ሰውነታቸውን ማዘዝ እንዲችሉ፣ መናገር የማይችሉ ሀሳባቸውን በተገጠመላቸው ኒውሮሊንክ በመጠቀም ሀሳባቸውን ለሰው ልጅ እንዲያስተላልፉ ያደርጋል ብሏል መሳሪያው። ከዚህም ሌላ ሌሎች ፈርጀ ጥቅሞች እንዳሉትም ይናገራል። ይህም በሰው ልጅ ላይ ማድረግ እንደሚቻል እና መሳሪያው የሚገጠመው ሙሉ በሙሉ በሮቦት ሲሆን አንድም ሰው መሳሪያው ከገባለት በኋላ በፈለገው ጊዜ እንዲወጣለት ማድረግ እንደሚችልም አያይዞ ተናግሮ ነበር። ወደፊትም የሰው ልጅ እሱን የሰራውን ቴክኖሎጂ ለመግዛት እሽቅድድም እንደሚሆንም ተንብዮአል። እንደዚህና ለየት ያሉ ሀሳቦችን በማሰብ ነው ቢሊዮነር ሊሆን የቻለው ኢሎን መስክ።
Doing something useful for other people.
ኢሎን መስክ ወጣ ባለው አስተሳሰቡ ገና በፈረንጆቹ 2002 እንደ አውሮፓውያን አቆጣጠር ላይ ኢሎን መስክ በዛ ወቅት የማይታሰብና እንኳን በግለሰብ ለአንዳንድ ሀገራት ብርቅና ድንቅ የሆነውን የውሃ ምርምር በማቋቋም ዓለምን ጉድ አስብሏል። በዛ ወቅት ኢሎን መስክ በከፍተኛ መጠን ሀብት ኖሮ ሳይሆን በጊዜው ከተሸጠው ፔፓል የገንዘብ መክፈያ እና መቀበያ ከደረሰው 165 ሚሊዮን ዶላር ላይ የተወሰነውን ገንዘብ invest በማድረግ ነው ይህንን ስፔስ ኤክስ ያቋቋመው። በወቅቱ ይህንን ሀሳብ ናሳ ለሚሰሩ ከፍተኛ ባለሙያዎች ያማከረ ሲሆን አብዛኛው አትሞክረው፣ ገንዘብን ያከስራል ብለውት ነበር። ኢሎን መስክ ግን እልህኛና ያሰበውን ከማድረግ የማይመለስ ስለነበር በ2002 እንደ አውሮፓውያን አቆጣጠር ስፔስ ኤክስ የመንኮራኩር ምርምር ጣቢያን አቋቋመ።
Did you think, "I need to pack this in"?
Never.
Why not?
I don't ever give up.
ይህ ድርጅትም ዓላማው የተመቻቸ ቀላል የሆኑ የውሃ መንኮራኩሮችን ማምረት ነበር። ከዚህም ሌላ በማርስ ላይ ለሰው ልጅ ተስማሚ የሆነ አረንጓዴ ተክሎችን የሚያመርትበት ቦታ ለመፍጠር ነው። ይህ ግን ድርጊት ባለሀብቶችን ወደ ድርጅት invest እንዲያደርጉ የሰው ልጅ በውሃ ላይ ያለውን ፍላጎት እንዲያድግ በማሰብ ነበር ይህን ሀሳብ የጨመረው። ይህ ሀሳብ በብዙ ባለሀብቶች እና ሰዎች የተወደደለት ሲሆን ይህም ድርጅቱ ከዓመት ወደ ዓመት እንዲያድግ አድርጎታል። በሚሊዮን ዶላር መነሻ ካፒታል የተጀመረው ስፔስ ኤክስ አሁን ላይ በቢሊዮኖች የሚያወጣ ድርጅት ሆኗል። ስፔስ ኤክስ የመጀመሪያ የሮኬት ምርቱን አምርቶ ሙከራ ያደረገ ሲሆን እነዚህም ፋልኮን 1 እና ፋልኮን 9 ተጠቃሽ ሮኬቶች ናቸው። የመጀመሪያው ፋልኮን 1 ሮኬት በዓለም የመጀመሪያው በግል ባለሀብት የተሰራ በ liquid fuel የሚሰራ መንኮራኩርና በተሳካ ሁኔታ በምድር ላይ ሳተላይት ያስቀመጠ ቀዳሚ ባለሀብትም ያደርገዋል። በዚህም ስራውም ኢሎን መስክ የናሳ መሪ ከነበሩት ቻርልስ ቦልደን ሙገሳን አግኝቷል። ስፔስ ኤክስ በተሳካ ሁኔታ በሞከራቸው መንኮራኩሮች የተነሳ ወዲያውኑ 1.6 ቢሊዮን ዶላር ውል ከናሳ ያገኘ ሲሆን ይህም በዚህ ውል ላይ ስራው ዓለም አቀፍ space station የሚያስፈልጉ ግብዓቶችን እሱ በሚገነባቸው ሮኬቶች ማድረስና ማቅረብ ነበር። በዚህም በስፔስ ኤክስ በሰራው ድርጅት ፋልኮን 9 እና ድራገን የተባሉ የህዋ መንኮራኩሮችን በመስራት እና መንኮራኩሮችን በማስወንጨፍ በህዋ ላይ የተሳካ ጉዞ በማድረግ ዓለም አቀፍ space station የሚያስፈልጉ ግብዓቶችን አድርሷል። ኢሎን መስክ አንድ ነገር ያምን ነበር። ይህም የውሃ ጉዞ ቀላል የሚሆነው የምንጠቀማቸው የውሃ መንኮራኩሮች መልሰን ስንጠቀም ነው፣ እዛው ውሃው ላይ መቅረት የለባቸውም ይላል። በዚህ ሀሳብ ግን ብዙ የህዋ ላይ ተመራማሪዎች አልተስማሙም፣ የማይቻል ነው ብለውት ነበር። እሱ ግን የማይቻል ነገር የለም የሚለው ኢሎን መስክ ይህንን ስራውን ከብዙ ሙከራዎችና ውድቀቶች በኋላ የናሳ ተመራማሪዎችን እጅ በአፍ የሚያስጭን፣ ጸጥ የሚያስብል ስራ ሰርቶ አሳይቷል። ይህ ስራው የውሃ መንኮራኩሮችን በማስወንጨፍ የተላኩበት ቦታ ከደረሱ በኋላ በራሳቸው ወደ ቦታቸው ምንም ሳይሆኑ እንዲመለሱና ተመልሰውም ማገልገል እንደሚችሉ በተግባር መንኮራኩሮቹን ሰርቶ አሳይቷል። በ2014 እንደ አውሮፓውያን አቆጣጠር ኢሎን መስክ ለስፔስ ኤክስ ድርጅት ከናሳ 2.6 ቢሊዮን ዶላር ገንዘብ የተሰጠው ሲሆን ይህም ገንዘብ የአሜሪካ አስትሮናውቶችን በህዋ ላይ እንዲያመላልስ ነበር። በዚህም ስራውም ኢሎን መስክ እና ድርጅቱ ተአምራቱን እያሳየ ነው። ኢሎን መስክ ሌላው የሚታወቅበት ድርጅት ደግሞ በ2003 እንደ አውሮፓውያን አቆጣጠር ተቋቁሞ የነበረው የቴስላ ሞተር የተባለው ድርጅት ነው። በ6.5 ሚሊዮን ዶላር በመክፈል በዚህ ድርጅት ላይ የባለቤትነት ድርሻውን በመግዛት የተቀላቀለ ሲሆን ይህም የቴስላ ድርጅት ዋና ዋና ስራዎቹ በወቅቱ እንደዚህ ከመብዛታቸው በፊት ገና ትንሽ ቁጥር የነበራቸው የኤሌክትሪክ መኪኖችን የሚያመርት ተቋም ነበር። ይህ ድርጅት መኪኖቹን አምርቶ በ2008 እንደ አውሮፓውያን አቆጣጠር ወደ መኪናው ገበያ ሲቀላቀል ያልታሰበ ችግር አጋጠመው። መኪኖቹ በመኪናው ገበያ ተፈላጊና ሊሸጡ አልቻሉም ነበር። ይህ ሂደትም የቴስላን ኢሎን መስክ ድርጅት የኢኮኖሚ ቀውስ ተዘፈቀ። ድርጅቱም ለኪሳራ ሊጋለጥ ሆነ። በዚህ ዓመትም ኢሎን መስክ አምስት ልጆቹ ከሰጠችው ሚስቱ ጋር ተለያዩ። ብዙ ችግሮችም በዚህ ዓመት ተከትሎት መጡ። ኢሎን መስክ ግን ቀን ሌሊት ሳይል በመስራትና አስፈላጊ የሚባሉ የቢዝነስ መፍትሄዎችን በመከተል ቴስላ ድርጅትን ከኪሳራ በማውጣትና ምርጥ የሚባሉ የመኪና ሞዴሎችን በማምረት፣ ቴስላ የሚሰራቸውን ምርጥ መኪኖች በማስተዋወቅና ቴስላ መኪኖችን በገበያ ላይ እንዲወደዱ፣ ተመራጭና ተፈላጊ እንዲሆኑ በማድረግ በኪሳራ ላይ የነበረውን የመኪና ሽያጭ በ2013 ከፍተኛ ሽያጭ መኪኖቹን በመሸጥ በማስመዝገብ ከኪሳራ የነበረውን ድርጅት እንዲያገግም በማድረግ ከ2013 እንደ አውሮፓውያን አቆጣጠር በኋላ ይህ ድርጅት በከፍተኛ መጠን የኤሌክትሪክ መኪኖችን በመሸጥና በማትረፍ ላይ ይገኛል። በዚህም ስራውም ቴስላ ስንል በከፍተኛ አስተዳደር ጥበብና ብቃት ኢሎን መስክን አለማስታወስ አይቻልም። ኢሎን መስክ በዓለም ላይ እዚህ ደረጃ ከመድረሱ በፊት ብዙ ታሪኮችን አልፏል። ከነዚህም የደቡብ አፍሪካ ህይወቱን መመልከት ይቻላል። ኢሎን መስክ የተወለደው ፕሪቶሪያ፣ ደቡብ አፍሪካ በ June 28 በ1971 እንደ አውሮፓውያን አቆጣጠር ሲሆን አባቱ የ electro chemical engineer፣ ፓይለት እና ነጋዴ ነው። እናቱ ደግሞ ሞዴል ነበረች። ኢሎን መስክ ገና በልጅነቱ በ10 ዓመቱ እያለ ነው ከኮምፒውተር ጋር ጊዜውን ማሳለፍ የጀመረው። በዚህ ጊዜ በራሱ ጥረት የኮምፒውተር programming በመማር የራሱን game ሰራ። በ March 1984 እንደ አውሮፓውያን አቆጣጠር የራሱን የመጀመሪያ የሆነውን ብላስተር የሚባል game ሰርቶ ሸጠው። ይህን game ሲሰራ ገና 12 ዓመቱ ነበር። ይህም ኢሎን መስክ ገና በ12 ዓመቱ የመጀመሪያ ገንዘቡን ያገኘው። ይህንን game የገዛው ደግሞ PC and Office የሚባል የቴክኖሎጂ ተቋም ነበር።
ይህም ኤለን መስክ ይህንን game የሸጠበት ዋጋ በወቅቱ 500 ዶላር ነበር። ኢሎን መስክ በደቡብ አፍሪካ ፕሪቶሪያ በሚማርበት ትምህርት ቤት ተደጋጋሚ ይመቱትና ያገሉት ነበር። በተለይ አንድ ጊዜ ከትምህርት ቤት ደረጃ ወርውሮት በከፍተኛ መጠን በመጎዳቱ ሆስፒታል ገብቶ ነበር። በዚህም በሚደርስበት መደብደብና መገለል ደቡብ አፍሪካ ኑሮን አይወደውም ነበር። በደቡብ አፍሪካ ትምህርት ቤቶች ተምሮ ልክ የ high school ትምህርቱን እንደጨረሰ ኢሎን መስክ በ June 1989 እንደ አውሮፓውያን አቆጣጠር እድሜው 17 ሲሆነው ወደ ካናዳ ሀገር ተጓዘ። የተጓዘውም በካናዳ የሚገኘው ኩዊን ዩኒቨርሲቲ ለመማርና በሳውዝ አፍሪካ ያለውን የግዴታ የውትድርና ስልጠና ለማስቀረት በማሰብ ነበር። ኢሎን መስክ 2 ዓመት ኩዊን ዩኒቨርሲቲ ከተማረም በኋላ የሚማርበት ቦታ በመቀየር አሜሪካ በሚገኘው በፔንሲልቬኒያ ዩኒቨርሲቲ ሁለት ዲግሪዎችን ሰራ። ይህም የመጀመሪያውን ዲግሪ በኢኮኖሚ እና በፊዚክስ በአሜሪካ ሀገር ሰርቶ አጠናቀቀ። እነዚህ ዲግሪዎች ቀድሜ በጠቀስኳቸው ስራዎች ላይ ከፍተኛ አስተዋጽኦ አድርገውለታል። ኢሎን መስክ ወደ ካሊፎርኒያ በመምጣት በስታንፎርድ ዩኒቨርሲቲ ዶክትሬቱን ለመማር ተመዘገበ። ግን ይህ ትምህርት 2 ቀናት በ class ውስጥ ከተማረ በኋላ ሊያቋርጠው ችሏል። ኢሎን መስክ ትምህርቱን ካቋረጠ በኋላ ከወንድሙ ጋር በመሆን የራሱን ድርጅት መሰረተ። የመሰረቱትም ድርጅት ዚፕቱን አሉት። የመጀመሪያ ስራቸውንም ዚፕቱን ፈጠሩ። ይህም ዚፕቱ ስራው በወቅቱ በወረቀት ይታተሙ የነበሩትን ጋዜጣና መጽሔት በዲጂታል መልኩ በመቀየር የሚያስችል ሶፍትዌር ነበር። ይህ ሶፍትዌር ሲሰሩ በትንሽዬ ክፍል ውስጥ ነው። በዚህም ኢሎን መስክ እና ወንድሙ አንድ ላይ ቢሮአቸውን መኝታና መስሪያ ቦታ እዛው በማድረግ ይህን ሶፍትዌር ለማሳደግ በማሰብ ቀን ከሌሊት እንቅልፋቸው ጋር ግብግብ በመፍጠር ረጅም ሰዓታትን ያለ እንቅልፍ ይሰሩ ነበር። ይህም በኤለን መስክ የተፈጠረው ሶፍትዌር እንዲሁም ካርታ የሚያሳይና የሚጠቁምም ነው። በተጨማሪ ይህም የሶፍትዌር ስራው በመጀመሪያ ስኬትን አላጎናጸፈውም ነበር። ሶፍትዌሩን በወቅቱ በዚህ ስራ ላይ ለሚሰሩ ማስተዋወቅ ነበረበት። ይህን የማስታወቂያ ስራ በስፋት ሲሰራ ትልቅና ታዋቂ ከሚባሉ የጋዜጣ አታሚዎች ጋር አብሮ የመስራት እድሉንም አገኘ። ይህም እነዚህ ታዋቂ ጋዜጠኞች ሶፍትዌሩን ለመጠቀምም ተስማሙ። ከተስማሙትም ትልቅ ድርጅቶች መካከል ዋሽንግተን ፖስት፣ ቺካጎ ትሪቡን ይገኙበታል። ይህን ሶፍትዌር የተመለከተው ካንባክ ኮምፒውተር ይህን ዚፕቱ የተባለውን ሶፍትዌር በ340 ሚሊዮን ዶላር ገዛው። ይህ ገንዘብ ለኢለን መስክ በጣም ትልቅ ነበር። በወቅቱ በ1999 የመጀመሪያ ጊዜ ኢለን መስክን ሚሊዮነር ያደረገ ገንዘብ ነበር። ከዚህ ሽያጭ በኋላ ኢሎን መስክ አዲስ X.com የሚል ድርጅት መሰረተ። መነሻ ካፒታሉንም ዚፕቱ ከተሸጠበት በመቀነስ በ10 ሚሊዮን ዶላር ድርጅቱን አቋቋመ። በ2000ም አዲስ በመሰረተው ድርጅት ላይ በኦንላይን ገንዘብ የሚከፍል የሚቀበል መቀበያ የሆነውን ፔፓል ሰራ። ይህ ፔፓል አሁን ድረስ በዓለም አቀፍ ላይ ዝናን ያለው የገንዘብ መቀበያና ማስተላለፊያ መተግበሪያ ነው። በዚህ ስራ ውስጥ እያለ ነው ከመሰረተው ድርጅት ኃላፊነት በመባረር የቦርድ አባል እንዲሆን አደረገው። ይህም ያን ጊዜ የመጀመሪያ ባለቤቱን ያገባበት ጊዜ ሲሆን ከጫጉላ ሽርሽር ሲመለስ ነው ይህ ሁሉ ያጋጠመው። ይህም የሆነው በዚህ ባቋቋመው ድርጅት የበላይ አክሲዮን ባለቤት በሆኑ ሰዎች ጋር በሀሳብ አለመስማማቱ ነበር። ኢሎን መስክ ይህን ሀሳብ አለመስማማቱ ከፍ በማለቱ ይህ ፔፓል በ1.5 ቢሊዮን ዶላር በወቅቱ በኦንላይን ዕቃ ለሚሸጥ ለነበረው ለኢቤ ተሸጠ። ከተሸጠበትም 1.5 ቢሊዮን ብር ላይ 165 ሚሊዮን ዶላር ድርሻውን ኢሎን መስክ አግኝቷል። ከዚህ በኋላ በ165 ሚሊዮን ዶላር ሀብት በመነሳት ኢሎን መስክ የተለያዩ ዓለምን የሚቀይሩ company ዎችን የገነባው። ከዚህ ቀድሜ የነገርኳችሁ ስፔስኤክስ፣ ቴስላ ይገኙበታል። ከዚህም ሌላ ዘ ቦሪንግ ካምፓኒ፣ ትዊተር፣ ስታርሊንክ፣ ሶላር ሲቲ እና ቴስላ ኤነርጂም ድርጅቶች ይጠቀሳሉ። ኢሎን መስክ በቅርቡ ወደ ድርጅቱ ከተቀላቀሉት company ዎች አንዱ ዘ ቦሪንግ ካምፓኒ ሲሆን ይህም company ከባድ የሆኑ የተለያዩ ዋሻ ቁፋሮችን የሚያካሂድ ተቋም ነው። ይህ ድርጅት በ2017 ነበር እንደ አውሮፓውያን አቆጣጠር ኢሎን መስክ ያቋቋመው። የዚህም ድርጅት ዓላማው በከተሞች ላይ የሚታየውን የመንገድ ትራፊክ ጭንቅንቅ ለመቀነስና መኪኖችን በከፍተኛ መጠን ከተሞች ላይ እሱ በሚሰራቸው ዋሻ መንገዶች በመጠቀም ያሰቡበት ቦታ እንዲደርሱ የሚሰራ ተቋም ነው። ይህ ተቋም በተለያዩ የአሜሪካ ከተሞች ከምድር ስር ሰፋፊ ዋሻ መንገዶችን እየሰራ ይገኛል።
ኢሎን መስክ ከፍተኛ የትዊተር social media ተጠቃሚ ሲሆን ይህን ተጠቃሚነቱ በ2022 ይህንን ራሱን በስፋት የሚጠቀመውን የትዊተር social media በ44 ቢሊዮን ብር በማውጣት በመግዛት በትዊተር የ social media ድርጅት ውስጥ ከፍተኛ ባለ አክሲዮን ሆኗል። ኢሎን መስክ ከመሰረታቸው ድርጅቶች ስንወጣ ይህ ሰው በዓለም ላይ የክሪፕቶ ከረንሲን በመደገፍም ይታወቃል። ስለዚህ እሱ በትዊተር የሚያስተላልፈው መልእክቶች የክሪፕቶ ከረንሲውን ገበያ ከፍተኛ ተጽዕኖ ሲያሳድሩም ያሳያል። በግል ህይወቱ ኢሎን መስክ በከፍተኛ መጠን አሁንም ድረስ በስራ ጫና ላይ ሆኖ የሚሰራ ሲሆን አብዛኛው ጊዜ በቢሮ ውስጥ ነው የሚያሳልፈው። ኢሎን መስክ ከተለያዩ ሶስት ሴቶች 10 ልጆች ያሉት ሲሆን ከእነዚህም ልጆች መሃል መንቶችም ይገኛሉ። ኢሎን መስክ በከፍተኛ መጠን አሁንም ድረስ ሀብቱ እየጨመረ የሚገኝ የዓለማችን ቢሊዮነር ነው። እንደ ሌሎች ባለሀብቶች ከፍተኛ የሚባል ቅንጡ ህይወት አይኖርም የሚባል ነው። ይህም የሚያገኘውን እያንዳንዱ ገንዘብ በከፍተኛ መጠን አዲስ ለሚያስገነባቸው ቢዝነሶች በማዋልም ይታወቃል። ስለ ኢሎን መስክ የነበረን ታሪክ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ።
Yes, we did.
We have not done much.
Jeff Bezos.